አሁንም ኢንጂነር ደሳለኝም ሆነ የአማራ ፋኖ ሸዋ ዕዝ አመራሮችን የምመክረው ነገር ቢኖር ምንድን ነው፣ ስልክ ደውለው እነ ሻለቃ መከታው ጋር ይነጋገሩ፣ ይወያዩ። የሚያለያያቸው ነገሮች ካሉ የሚያለያያቸው ነገሮችን ወደ ጎን ያድርጉ። አውቃለሁ ይህ የአማራ ፋኖ ህዝባዊ ድርጅት የሚባለው በመካከላቸው አንዱ የልዩነት ምክንያት እንደሆነ አውቃለሁ። የአማራ ፋኖ ህዝባዊ ድርጅት ሲቋቋም በሻለቃ መከታው የሚመራው የሸዋ ጠቅላይ ግዛት እዝ የአማራ ፋኖ ህዝባዊ ድርጅት አባል ሆኗል። በኢንጂነር ደሳለኝ ደግሞ የሚመራው፣ ሻለቃ መከታው እንግዲህ ነፍጥ የያዘው ነው። ሽርጥ ያደረገው ኮፍያ ያደረገው ደግሞ ኢንጂነር ደሳለኝ ሲያስብ ሸዋ ነው። እና የአማራ ፋኖ ሸዋ እዝ በኢንጂነር ደሳለኝ የሚመራው የአማራ ሸዋ እዝ ደግሞ የአማራ ፋኖ ህዝባዊ አንድነት ድርጅት አባል አይደለም። ስለዚህ አሁን እነዚህ ሁለቱ ፋኖዎች፣ ሁለቱ የፋኖ መሪዎች አንድ እንዲሆኑ፣ ሁለቱ እዞች አንድ እንዲሆኑ ከተፈለገ ይሄንን ድርጅት ምንድን ነው የሚያደርጉት? ወይ እነ ኢንጂነር ደሳለኝ እዚህ ድርጅት መቀላቀል አለባቸው፣ ወይ እነ መከታው ከዚህ ድርጅት መውጣት አለባቸው። በዚህ ምክንያት አንድ ሊሆኑ አልቻሉም። ለምን? እነ ኢንጂነር ደሳለኝም ይህንን ድርጅት እኛ አንፈልገውም አሉ። ይህን ድርጅት እኛ አንቀበልም አሉ። እነ ኢንጂነር እነ ሻለቃ መከታው ደግሞ ይሄ ድርጅት ውስጥ እናንተ ግቡና አብረን ይሄን ድርጅት እንቀይሩ አሉ። እና ሁለቱም ያስኬዳል። እነ ኢንጂነር ደሳለኝ የአማራ ህዝባዊ አንድነት ድርጅትን ቢቀላቀሉና በአማራ ህዝባዊ አንድነት ድርጅት ውስጥ የሸዋ ፋኖ አንድ ቢደረግ አንዱ የሚያስኬድ መንገድ ነው። ወይንም ደግሞ እነ መከታው ደግሞ ከአማራ ፋኖ ህዝባዊ ድርጅት ውስጥ ወጥተው መጀመሪያ ሸዋን አስቀድመው ሸዋን አንድ አድርገው ከዛ በኋላ ደግሞ በጋራ አንድ ላይ ተስማምተው አንድ ላይ ወስነው እንግባ አንግባ፣ ይሻላል አይሻላል የሚለውን ተነጋግረው እንደ ሸዋ የአማራ ፋኖ ህዝባዊ አንድነት ድርጅትን ቢቀላቀሉ ደግሞ ሌላው አማራጭ ነው። ግን ቁም ነገሩ አሁን መታየት ያለበት ነገር ቅድሚያ ሊሰጥ የሚገባው ምንድን ነው? ድርጅት ወይስ ሀገር? ድርጅት ወይስ ህዝብ? ቅድሚያ መሰጠት ያለበት ለድርጅት ነው ቅድሚያ መሰጠት ያለበት ወይስ ለህዝብ ነው ቅድሚያ መሰጠት ያለበት? ይሄ ነው መጠየቅ ያለበት ትልቁ ጥያቄ። አድማጮቼ፣ ተመልካቾቼ፣ ይሄ ነው። የአማራ ፋኖ ሸዋ እዝ መሪዎች እነ ኢንጂነር ደሳለኝም ሆነ በተለይም እነ ደግሞ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እንደ ሻለቃ መከታው ቅድሚያ መስጠት ያለባቸው ለድርጅት ወይስ ለህዝብ? እና የአማራ ፋኖ ህዝባዊ አንድነት ድርጅት እኮ የአማራ ፋኖዎችን አንድ ለማድረግ እንደ መሳሪያ ለመጠቀም የተዘጋጀ እኮ ድርጅት እኮ ነው አይደል? የአማራ ፋኖዎችን በሙሉ አንድ ለማድረግ እንዲረዳ ተብሎ የተቋቋመ ድርጅት ነው። ትልቁ ጎልና ትልቁ ዓላማ እኮ ፋኖዎችን እኮ አንድ ማድረግ ነው። ይሄ ድርጅት የተቋቋመው እኮ ፋኖዎችን አንድ ለማድረግ ነው፣ መንገድ ነው። It's a means, it's not an end by itself። ስለዚህ end ኡ ነው የሚሻለው፣ means ኡ ነው የሚሻለው? እና አሁን እያየን ያለ ነው የአማራ ፋኖ ህዝባዊ አንድነት ድርጅት የአማራ ፋኖዎችን አንድ ማድረግ ተብሎ የተቋቋመ ድርጅት ሆኖ ሳለ አንድ እያደረገ አይደለም በተለያየ ምክንያት። ስለዚህ ከግቡ መድረስ አልቻለም። ከግቡ ካልደረሰ ግትር መሆን አያስፈልግም፣ rigid መሆን አያስፈልግም። የነሻለቃ መከታው ዓላማ ምንድን ነው? የነሻለቃ መከታው አጀንዳ ምንድን ነው? የህልውና ትግል፣ ህዝቡን ከህልውና ትግል፣ ህዝብን ከእልቂት ከመከራ ማዳን ማለት ነው። ህዝብን ከእልቂት ከመከራ ለማዳን ፋኖች አንድ መሆን አለባቸው ብለው ነው እየታገሉ ያሉት። እና እኔ በግሌ በግለሰብ ደረጃ ሻለቃ መከታውን አላውቀውም፣ ተነጋግረንም አናውቅም። ምናልባት በዋሜራ በማቀርበው ፕሮግራም እና በተለያየ መንገድ ያቀኝ ይሆናል፣ በግለሰብ ደረጃ ያቀኝ ይሆናል። እኔም እንደዚሁ በተለያዩ ስብሰባዎች ላይ ተገኝቼ ሰምቼዋለሁ፣ ድምፁን አውቃለሁ፣ ግን እንደ አንዳንዶች በጣም በጥልቀት ግን እኔ ኢንጂነር ሻለቃ መከታውን አላውቀውም። ለረጅም ጊዜ የሸዋ ጠቅላይ ግዛት እዝን ከሚደግፉ ሰዎች መካከል አንዱ ነኝ። እንደዛም ሆኖ ግን ከሌሎች አመራሮች ጋር እንጂ ከሻለቃ መከታው ጋር ግንኙነት ኖረ በግለሰብ ደረጃ ግንኙነት ኖረኝ አያውቅም። ግን በጣም የማደንቀው በጣም የማከብረው ሰው ነው። ለምንድን ነው? በተለይ አሁን ይሄ የአማራ ህዝባዊ አንድነት ድርጅት ከመቋቋሙ በፊት ሸዋ አንድ እንዲሆን ሲያደርግ የነበረውን በጣም ልብ የሚነካ ብዙ ስራዎች በጣም ትዕግስተኛ፣ በጣም ታጋሽ፣ በጣም magnanimous፣ ሸዋ አንድ እንዲሆን የሸዋ ፋኖች አንድ ላይ እንዲመጡ መከታው ሻለቃ መከታው ያደረገው ነገር ተዘርዝሮ ያል። ስለዚህ ለሸዋ አንድነት ሻለቃ መከታው ከማንም በላይ ትልቅ ቁርጠኝነት እንዳለው እኔ እርግጠኛ ነኝ። ስለማቅ የአሁኑን አይደለም፣ ስለማቅ የሸዋ ጠቅላይ ግዛት እዝ ከየት ተነስቶ የት ደረጃ እንዲደርስ የሰራውንና ያደረገውን ነገር ስለማቅ፣ ስለዚህ አሁንም እርግጠኛ ነኝ ሻለቃ መከታው የነ ኢንጂነር ደሳለኝን ጥሪ ተቀብሎ የሸዋ ፋኖችን አንድነት ቅድሚያ ሰጥቶ ከነ ኢንጂነር ደሳለኝ ጋራ በመሆን አብሮ ሸዋ አንድ የሚሆንበትን ሁኔታ ያመቻቻል የሚል ትልቅ እምነት አለኝ። ከዛ በኋላ የአማራ ህዝባዊ አንድነት ድርጅት መቋቋሙ፣ የአማራ ህዝባዊ አንድነት ድርጅት ተቋቁሞ እነሱ እነ ሻለቃ መከታው ያንን ድርጅት ሲያቋቁሙ ዓላማቸውን አውቃለሁ። ድርጅቱ ከተቋቋመ በኋላ ሌሎችንም አካተን መስተካከል ያለበትን አስተካክለን መታረም ያለበትን አርመን ከዛ በኋላ እንዳለ የአማራ ፋኖዎችን አንድ እናደርጋለን ከሚል good motive እንደሆነ አውቃለሁ። ግን እንዳሰቡት አልሆነም። ይኸው 5 ወር ሆነ፣ እንዳሰቡት አልሆነም። እና ሻለቃ መከታውም ያውቃል። በስሩ ያሉ ክፍለ ጦሮች፣ በክፍለ ጦሮቹ በብርጌዶች ውስጥ ያሉ አንዳንድ ብርጌዶች ወጥተው መግለጫ እስከ መስጠትም ደርሰዋል። ስለዚህ የሚያዋጣው የሸዋ ጠቅላይ ግዛት እዝ መሪዎች ቁጭ ብላችሁ ተነጋግራችሁ ተመካክራችሁ ልክ የጎንደር በነሻለቃ ሀብቴ የሚመራው የአማራ ፋኖ ጎንደር እዝ በቃ ሌሎች ነገሮችን ወደ ጎን አድርገን ለጎንደር አንድነት፣ ለጎንደር ፋኖች አንድነት ቅድሚያ ትልቁ ቅድሚያ አጀንዳችን እሱ ነው ብለው እንደተነሱት የሸዋ ጠቅላይ ግዛት እዝም ልክ እንደ አማራ ፋኖ በጎንደር እዝ ስብሰባ አድርገው ውሳኔ ቢያሳልፉ ጥሩ ነው የሚል እምነት አለኝ። የጎንደር ፋኖዎች መልካም ዜና እንደሰሙት የሸዋ ፋኖዎችም መልካም ዜና መስማት አለባቸው። ከእነ ኢንጂነር ደሳለኝ አብረን እንስራ፣ አብረን እንስራ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ውስጥ ያላቸው አባሎች የሚሆኑ አመራሮች በጋራ አንድ እንሁን በሚል አንድ ሆነን በጋራ ስለምታገል በሚል ርዕስ መግለጫ አውጥተዋል። ፈቃደኛ ሆነ። ስለዚህ አንድነቱ ላይ መሰራት አለበት የሚል እምነት አለኝ እና ሻለቃ መከታውም ያ ፍላጎት እንዳላቸው አውቃለሁ። እንዳልኩት የአማራ ፋኖ ህዝባዊ አንድነት ድርጅት ጉዳይ ነው። የአማራ ፋኖ ህዝባዊ አንድነት ድርጅት ጉዳይ ከህዝብ ስለማይበልጥ፣ ከሀገር ስለማይበልጥ፣ ከትግሉ ስለማይበልጥ ለጊዜው እሱን ወደ ጎን በማድረግ ሸዋ አንድ ይሁን። ሸዋ አንድ ከሆነ በኋላ የአማራ ፋኖ ህዝባዊ አንድነት ድርጅትን እንቀላቀል የሚል motion ተቀምጦ በዛ ዙሪያ ላይ አንዳንድ ነገሮች ማድረግ ይቻላል። ይህንን በምልበት ጊዜ አንዳንዶች የአማራ ፋኖ ህዝባዊ አንድነት ድርጅትን ወደ ጎን መሆን አለበት በምልበት ጊዜ የአማራ ፋኖ ህዝባዊ አንድነት ድርጅት ነው። ድርጅት ከሀገር አይበልጥም። ድርጅት ከህዝብ አይበልጥም። እና እስክንድርን ማግለል ነው፣ እስክንድርን isolate ማድረግ ነው፣ እስክንድርን መግፋት ነው የሚል አንዳንድ አስተያየት የሚሰጡ ሰዎች አሉ። ወገኖቼ ትግሉ የእስክንድር ጉዳይ አይደለም። ትግሉ የህልውና ጉዳይ ነው። እስክንድር ይመጣል፣ እስክንድር ይሄዳል። እስክንድር አንድ ግለሰብ ነው። ትግሉ የግለሰብ አይደለም። ትግሉ የህዝብ ጉዳይ ነው። ስለዚህ ጋዜጠኛ እስክንድር ነጋም ደግሞ ከፈለገ የአማራ ህዝባዊ አንድነት ድርጅት ፈረሰ ማለት ከትግሉ ይወጣል ማለት አይደለም። የአማራ ህዝባዊ አንድነት ድርጅት ከሰመ ማለት ከትግሉ ይወጣል ማለት ነው። ከፈለገ የሸዋ ጠቅላይ ግዛት እዝን ተቀላቅሎ ወይም ደግሞ የአማራ ፋኖ ሸዋ እዝን ተቀላቅሎ አንዱ እዝን ተቀላቅሎ በችሎታው፣ በእውቀቱ፣ በክህሎቱ ፋኖችን እና ህዝብን ማገልገል ይችላል። ያንን የሚከለክለው ሰው ማንም ሰው የለም። ፋኖች ካመኑበት እንዳልኳችሁ ነው። ፋኖች ካመኑበት፣ የሸዋ ፋኖች አንድ ላይ ከሆኑና ካመኑበት እስክንድርን መሪ አድርገው መሪያቸው ሆኖ እንዲቀጥል ማድረግ ይችላል። ያ የነሱ መብት ነው። ግን መቅደም ያለበት ነገር እኔ አሁን የአማራ ህዝባዊ ድርጅት ኖረ አልኖረም አይደለም የኔ ጉዳይ። የአማራ ህዝባዊ ድርጅት ቀጠለ አልቀጠለ ያ አይደለም ጉዳዩ። ጉዳዩ የሸዋ ፋኖች አንድ መሆን አለባቸው። የሸዋ ፋኖች አንድ ከሆኑ በኋላ ከዛ በኋላ secondary ነው። የአማራ ህዝባዊ አንድነት ድርጅት ጉዳይ secondary ነው። እግዚአብሔር ያሳያቸው። አሁን ሻለቃ መከታው በአማራ ህዝባዊ አንድነት ድርጅት ውስጥ ከነ ኮሎኔል ፋንታሁን ጋራ ከነ ሀብቴ ጋራ አንድ ድርጅት ውስጥ አለበት አይደል እንዴ? አሁን ሸዋ ውስጥ ለምሳሌ የሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ክፍለ ጦር የራምቦ ብርጌድ ደብረሲና አካባቢ በአገዛዙ ጥቃት ሊደርስበት ሲል መተው ያዳኑ፣ መተው ከነሱ ጋር ሆነው ሰብረው በጋራ ሆነው አገዛዙን የመቱት እነማን ናቸው? በኢንጂነር ደሳለኝ የሚመራው የነጎድጓድ ክፍለ ጦር የመብረቅ ብርጌድ ነው። በሻለቃ ሀብቴ የሚመራው የቴዎድሮስ የአፄዎቹ ብርጌድ ወይም ደግሞ ሌላ ብርጌድ አይደለም። ወይንም እዛ ማዶ ዋድላና ደላንታ ላይ የሚንቀሳቀሱት በኮሎኔል ፋንታሁን የሚመራው የመቅደላ ጽናት ክፍለ ጦር አይደለም እኮ የደረሰላቸው። ለሸዋ ጠቅላይ ግዛት እዝ ፋኖች የደረሱት የሸዋ ፋኖ እዝ ሰዎች ናቸው። ለሸዋ ፋኖችም ደግሞ የሚደርሱት የሸዋ ጠቅላይ ግዛት እዝ ፋኖች ናቸው። ስለዚህ sense አይሰጥም። ከነ ሀብቴ ጋራ ከነ ኮሎኔል ፋንታሁን ጋራ የመሰረትነው ድርጅትን አናፈርስም ወይንም ደግሞ ለዚህ ድርጅት ስንል በሚል ብቻ በግትር አቋም ከሸዋ ወንድሞች ጋር አንድ ላለመሆን መወሰን ትልቅ ስህተት ነው። ስለዚህ መቅደም ያለበት ሸዋ ነው። የሸዋ አንድነት ይቅደም። የሸዋ ፋኖዎች አንድ ይሁኑ። ከዛ የጎጃም ፋኖዎች አንድ ሆነዋል። የጎንደር ፋኖችም አንድ ለመሆን ወስነው ቀነ ገደብ አዘጋጅተው እየተንቀሳቀሱ ነው። ስለዚህ ከዛ በኋላ ምንድን ነው መሆን ያለበት? ከዛ በኋላ ከሸዋ፣ ከጎጃም፣ ከወሎ፣ ከጎንደር ደግሞ ተውጣተው አንድ ደግሞ command ይመሰረታሉ ማለት ነው። እንግዲህ አድማጮቼ፣ የጎንደርና የሸዋ ፋኖችን የአንድነት ጉዞ በተመለከተ ያለኝ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ